ሌላኛው በዛሬው ዕለት ርዕስ ያደረግነው ያልተነገረው የረሃብ አደጋ እና የፋኖ አስደናቂ ድሎች የሚል ርዕስ ነው ያደረግነው። የፋኖ አስደናቂ ድሎችን ወደኋላ ወደ እናንተ እናቀርባለን። ያልተነገረው የረሃብ አደጋ የት ነው የተፈጠረው ለሚለው ዋግምራ ብሔረሰብ አስተዳደር ዞን ላይ ከፍተኛ የሆነ ረሃብ እንደተከሰተ በተደጋጋሚ ሲገለጽ ቆይቷል። በተጨባጭ ማሳያዎቹ ምንድን ናቸው? የአካባቢ ማህበረሰብ የሚበላው የሚልሰው የሚቀምሰው በማጣቱ ወደ ተለያዩ ቦታዎች እየተሰደደ እንዳለ ጣቢያችን የደረሰው መረጃ ያመላክታል። እንግዲህ የአማራ ፋኖ በወሎ የሚዲያና ኮሚኒኬሽን ክፍል እንዲሁም ደግሞ የአማራ ፋኖ በወሎ የላስታ አሳምነው ኮር የህዝብ ግንኙነት ኃላፊ የሆነው ፋኖ ሞገስ አባራው እንግዲህ አጠቃላይ ማህበረሰቡ እየተሰደደ ባለበት ነባራዊ ሁኔታ በቦታው በመገኘት ቃለመጠይቅ አድርጎላቸዋል። እንግዲህ ጋዜጠኛ ደረበ መኮንንና ፋኖ ሞገስ አባራው እናመሰግናለን። ወደ ምስሉ እንመለስ።
ከረማችሁ ዛሬ ቀን 2017 ዓመተ ምህረት ማለት ነው። ይህ የምንገኝበት ቦታ የአማራ ፋኖ በወሎ ላስታ አሳምነው ኮር የተቆጣጠረበት አካባቢ ነው። እንግዲህ በዚህ ከሰቆጣ ወደ ባህር ዳር በሚወስደው አውራ ጎዳና አስፋልት መንገድ ማለት ነው ንጹሐን ከዋግምራ አካባቢ የመጡ፣ በአበርገሌ አካባቢ ዋግምራ ውስጥ የመጡ ህጻናትና እናቶች፣ አዛውንቶች፣ ወጣቶች ስደት እየሄዱ ነው የሚገኙት። በጣም የሚያሳዝነው እነዚህ ህጻናት በጣም ህጻናት ማለት ይቻላል እና አንዲት እናት ሶስት፣ አራት፣ አምስት ልጆችን ይዛ እየተሰደደች ነው የምትገኘው። ይሄ እንግዲህ ዓለም ገንዘብ የለውም ወይ? ዓለም የምትረዳው ነገር የላትም ወይ? International ተቋማት፣ እነዚህ universal ተቋማት፣ non governmental organization ኖች የት ናችሁ? የት ናችሁ? መንግስት የለንም። የኢትዮጵያ መንግስት እንደሌለ ይታወቃል። መንግስታዊ ስርዓቱ አዲስ አበባ ላይ አገዛዙ ፓርክ እየሰራ ነው ያለው። ሌላ ዓለም ላይ ነው ያለው። ኢትዮጵያ ውስጥ አይመስልም። ረሃብ የሌለባት ኢትዮጵያ ነው የምትመስለው ለና አብይ አህመድ ማለት ነው። ነገር ግን የኢትዮጵያ ሕዝብ ደግሞ በዚህ መልኩ በረሃብ እየተሰቃየ፣ እየተንገላታ፣ እየተሰደደ ነው የሚገኘው። በጣም ብዙ ውጣ ውረድ ነው ያለው። እንዲህ በመኪና ተሰባስበው የሚሄዱት እንዳሉ ሆነው በእግራቸው የሚጓዙት የሚሰደዱት በርካቶች ናቸው። ስለዚህ መንግስታዊ ምላሽ አንጠብቅም። ምክንያቱም እብዱ የአብይ አህመድ ስርዓት ለህዝቦች የሚጨነቅ ቢሆን ኖሮ በቢሊዮኖች እንደዚህ አይነት ፓርክ እየሰራ፣ ሬስቶራንት እየሰራ እንቁጣጣሽ ዓለም ውስጥ ወይም ብልጭልጭ ዓለም ውስጥ ከሚኖር ኖሮ እንዲህ አይነት ዜጋዎችን፣ የኢትዮጵያ ዜጋዎችን ከረሃብ ይታደግ ነበረ። ስለዚህ የምንተማመንበት ስርዓት ስለሌለን ወይም መንግስት ስለሌለን፣ ለህዝብ የሚያስብ መንግስት ስለሌለ በኢትዮጵያ ምድር ዓለም አቀፍ ተቋማት፣ የዓለም ረጅ ድርጅቶች፣ የዓለም ሀገራት ይህንን ጉድ እንዲያዩ በተለይ ደግሞ።